እንደኛ ሀገር፣ እንደኛ አይነት ሀገር በሚመለከት ግን አክቲቪዝም ፖለቲካ በቅርንጫፍ ላይ ባሉ ወይም አናሳ በሆኑት ፓርቲዎች ብቻ ሳይሆን mainstream በሆኑት የፖለቲካ ድርጅቶችም የግድ ይላል። ለምን? መሰረታዊ የሆኑ የዲሞክራሲያዊ መብቶች ስላልተከበሩ ማለት ነው። እነዛ ባልተከበሩበት ሁኔታ mainstream የሆኑ የፖለቲካ ድርጅቶች እጅና እግራቸውን አጣጥፈው ቁጭ ብለው የዲሞክራሲያዊ ጥያቄዎችን መመለስ አይቻልም። መሰረታዊ የሆኑ የዲሞክራሲያዊ ጥያቄዎች እንዲመለሱ proactively መስራት ያስፈልጋል ማለት ነው። እነዛ ምንድን ናቸው? አሁን የአሜሪካን ሀገር እንደ ምሳሌ ልውሰደውና ትንሽ መለስ ልበልና እዛ ውስጥ የምርጫ ፖለቲካ ይሰራል። ስለዚህ ሀገራዊ ጉዳዮች የሚነሱት በምርጫ ወቅት ነው። እስከ ምርጫ ጊዜ ትጠብቅና በሀገራዊ ጉዳዮች ላይ ክርክር ታደርግና የሕዝብን ብያኔ ተቀብለህ የሚቀጥለውን ምርጫ ትጠብቃለህ። ይሄ የዲሞክራሲ ሕግ ነው እንጂ ከተሸነፍክ በኋላ እስከሚቀጥለው ምርጫ ባለው ጊዜ ውስጥ ያ የተሸነፍክበትን አጀንዳ ወደ ጎዳና ላይ አትወስደውም። በአየር ላይ ትከራከርበታለህ፣ በሚዲያ ላይ ትከራከርበታለህ፣ በፓርላማ ውስጥ በምክር ቤቶች ውስጥ ባሉ መቀመጫ ውስጥ ሆነህ ከገዢው ፓርቲ ጋር፣ አብላጫ ድምጽ ካለው ፓርቲ ጋር እየተከራከርክ የምርጫ ጊዜ ትጠብቃለህ ማለት ነው። ስለዚህ ሁል ጊዜ የፖለቲካ ልዩነቶች የሚፈቱት በምርጫ ጊዜ ነው፣ የተጠበቀ ነው። እንደኛ ሀገር ባለበት ጊዜ ግን በምርጫ ጊዜ የሀገሪቱ ውስጥ ያሉት መሰረታዊ ጥያቄዎች እንዲፈቱ እድል የለም። የይስሙላ ምርጫ ነው የሚደረገው። ስለዚህ ዋናው ትግል ምንድን ነው? እውነተኛ ምርጫ እንዲደረግ የሚያስችል ስርዓት የመፍጠር ጉዳይ ነው አጀንዳው፣ ትልቁ ጉዳይ። ይህንን ጉዳይ ደግሞ ቤት ውስጥ ቁጭ ብለህ እንዳልኩት ሰላማዊ ፖለቲካ ማለት የይስሙላ ምርጫዎችን እየጠበቅክ እየተሸነፍክ ሌላ የይስሙላ ምርጫ እስከሚደረግ ድረስ ተቀብጦ ቁጭ ብሎ መጠበቅ ማለት አይደለም። አስገዳጅ ሁኔታ መፍጠር አለብህ እውነተኛ ምርጫ እንዲፈጠር። ይሄን ማድረግ ደግሞ የሚቻለው በአክቲቪዝም ነው። ስለዚህ እንዴት ነው የሀገሪቱን የፖለቲካ የምትመለከተው ነው ዋናው ጥያቄ። ስለዚህ ባልደራስ አሁን ሀገራችን ውስጥ ያለውን የፖለቲካ ተጨባጭ የፖለቲካ ሁኔታ ሲገመግም ዲሞክራሲያዊ መብቶች የተከበሩባት፣ ነጻ ምርጫ የሚደረግበት፣ የአንድ ፓርቲ የበላይነት የሌለባት ሀገር ነው የሚል ድምዳሜ የለውም፣ ግምገማ የለውም። ገና ለዲሞክራሲያዊ መብቶች መታገል አለብን። ገና ለዲሞክራሲያዊ ስርዓት መታገል አለብን። የአንድ ፓርቲ ከዚህ በፊት የነበረው በህወሓት ዘመን የነበረው የአንድ ፓርቲ አምባገነናዊ ስርዓት እንደቀጠለ ነው ያለው። Still አሁንም ትግሉ fundamental ጥያቄው የሀገራችን ወሳኝ ጥያቄ የዲሞክራሲያዊ ስርዓት ግንባታ ነው ይላል። ስለዚህ ወደ ምንድን ነው የምንሄደው? ወደ አክቲቪዝም፣ ጎዳና ላይ ወዳለ አክቲቪዝም ነው ሄደን አስገዳጅ ሁኔታዎችን ለመፍጠር የምንሞክረው ማለት ነው። እነዚህ ነገሮች ቀስ በቀስ ነው እየተደማመሩ እየተደማመሩ፣ ትናንሽ ነገሮች ተደማምረው ነው ትልቅ ነገር የሚሆኑት። በአንድ ጊዜ የሚመጣ አይደለም። ስለዚህ ትናንሽ የሚመስሉ ነገሮች ትርጉም አላቸው። እነዛ ነገሮች ተደማምረው መጨረሻ ላይ እንዳልኩት የዲሞክራሲያዊ ስርዓት ግንባታ የሚያደርሰን አስገዳጅ ሁኔታ ይፈጥራሉ ማለት ነው። ስለዚህ ከዚህ ግምገማ ተነስተን ነው ወደ በአክቲቪዝም ፖለቲካ ውስጥ ያለ ነው ማለት ነው። አይ እኔ አንዳንድ ፓርቲዎችን ኢዜማን እንደ ምሳሌ ማንሳት እችላለሁ። ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ተገንብቷል። ልክ አሜሪካን ሀገር ውስጥ እንዳለው አይነት ዲሞክራሲያዊ ስርዓት ተገንብቷል። ነጻ ምርጫ ተደርጓል። ከዚህ በህወሓት ዘመን የነበረው ስርዓት ፈራርሷል። በህወሓት ስርዓት የነበረው ገዢ ፓርቲ ከስሞ አዲስ ፓርቲ መጥቷል። ይህን ሁሉ ይላል ኢዜማ የሚል ከሆነ ወደ አክቲቪዝም ፖለቲካ ውስጥ የሚገባበት ምክንያት የለም። ልክ አሜሪካን ሀገር ውስጥ እንዳለ አሁን እንደተሸነፈው ሪፐብሊካን ፓርቲ፣ አሁን ዴሞክራቶች ናቸው ስልጣን ላይ ያሉት፣ እንደ ሪፐብሊካን ፓርቲ የምርጫ ሰዓትን ጠብቆ በምርጫ ሰዓት ላይ ነው ክርክር አድርጎ አጀንዳውን ለማስፈጸም መሞከር ያለበት፣ ስልጣን ይዞ አጀንዳውን ለማስፈጸም መሞከር ያለበት። ስለዚህ ኢዜማ አክቲቪዝም ፖለቲካ ውስጥ የሌለበት፣ ባልደራስ አክቲቪዝም ፖለቲካ ውስጥ ያለበት ከአነባባችን ነው። ከአነባባችን የተጨባጭ ሁኔታ ሀገር ውስጥ ያለውን ስርዓት ላይ ያለን እይታ የተለያየ ስለሆነ አካሄዳችን የተለያየ ነው እና በዚህ አግባብ ነው የአክቲቪዝም ፖለቲካ ውስጥ ያለ ነው። ሆኖም ግን እሱን አሁን እኮ ጋብ አድርገነዋል። እኛ በምንፈልገው ደረጃ እያደረግን አይደለም። አሁን እኔ ከወጣሁም በኋላ የሚሆን እኛ እስር ቤት በነበርንበት ጊዜ በተለይ ከጥቅምት 24 2013 በኋላ፣ ማለትም ህወሓት በሰሜን እዝ ላይ ጥቃት ካደረሰ በኋላ እኮ አክቲቪዝሙን ወደ ኋላ ጎትተነዋል። ለምንድን ነው ወደ ኋላ የጎተትነው? ቅድሚያ ሊሰጠው የሚገባ ጉዳይ በሀገራችን የሰሜኑ ጦርነት ነው።
እሱን ዲሞክራሲ የምንገነባባት ሀገር ታስፈልገናለች። ስለዚህ ፖለቲካውን በይደር አስቀምጠን ሁላችንም እንደ ሀገር እንደ አንድ ሰው ሆነን ሀገርን ማስቀጠል መቻል አለብን ብለን ፖለቲካውን ሳብ አድርገነዋል። እዛ ያለው ችግር በሰሜን ያለው ችግር ሲፈታ ግን የአንድነት ኃይሎች የበላይነቱን ሲይዙ፣ በማያጠራጥር ሁኔታ የበላይነትን ሲይዙ፣ የህወሓት ሰራዊት ሲበተን መበተን አለበት። ለዚህ አማራጭ የለም። ግን ተመልሰን ወደ አክቲቪዝም ፖለቲካ እንገባለን። አስገዳጅ ሁኔታ ምንም ጠጠር ሳንወረውር አስገዳጅ ሁኔታ ህዝባዊ እምቢተኝነት ምንለው አለ። አስገዳጅ ሁኔታ ፈጥረን ነፃ ምርጫ የሚደረግበትን የፖለቲካ ስርዓት እውን እንዲሆን እንታገላለን ማለት ነው። ያ ነው ግባችን።
አዎ፣ ከዚሁ ጋር ተያይዞ ምንድነው አቶ እስክንድር እንግዲህ ጉልበትና ጊዜያቸውን ያባክናሉ። በተለይ በቢሮ ውስጥ ቁጭ ብለው ትልልቅ የፖለቲካ ስራዎችን ስትራቴጂ የሆኑ ጉዳዮችን ከመመልከት ይልቅ በሰንደቅ ዓላማም በአብያተ ክርስቲያናትም በየቀኑ በቤታቸው የሚፈርስባቸው ሰዎችም ዘንድ እየሄዱ ይህንን ከማድረግ ባሻገር ይሄኛውን ቢሰሩ የተሻለ ነው የሚሉ አስተያየቶች እየመጡ ስለነበረ ነው ይሄ እየተባለ ያለው።
አዎ፣ strategic position ላልከው እሱ ነው እኮ። አየህ፣ የተደላደለ የዲሞክራሲያዊ ስርዓት አለ ብለህ የምታምን ከሆነ ቅድም ብየዋለሁ፣ የአሜሪካን ሀገር ምሳሌ ወስጃለሁ። ለምሳሌ ዝርዝር በኢኮኖሚ ጉዳዮች ላይ ምን ማድረግ አለብን ከሆነ ዋናው አጀንዳ ዲሞክራሲያዊ ስርዓት አለ ብለህ ተቀበለ ትክክል ነው። በምርጫ መሀል በምርጫ አሁን በተደረገ ምርጫና በቀጣዩ ምርጫ ባለው ጊዜ ማድረግ ያለብህ ቢሮ ውስጥ ቁጭ ብለህ strategic በሆኑ ጉዳዮች ላይ መስራት ነው ያለብህ። እንደገና ደግሞ መንግስት የሚሰራቸውን ተግባራት መተቸት ነው ያለብህ። ግን እንዳልኩ እኮ እሱ አይደለም የኛ ግምገማ። ሀገር ውስጥ ያለው ግምገማ ነው እኮ ነው የምንለው። ሽግሽግ ነው የተደረገው፣ ሽግግር አይደለም እያልን ነው። አምባገነናዊ ስርዓት አለ ብለን አምባገነናዊ ስርዓትን ዲሞክራሲያዊ ለማድረግ እንታገላለን እያለን ነው። ለዚህ ነው እኔ ጎዳና ላይ ያለሁት፣ ያን አስገዳጅ ሁኔታ ለመፍጠር ማለት ነው። የጎዳና ላይ ትግል ነው። የሰላማዊ ትግል ሁለት አይነት ትግል አለው። ዲሞክራሲያዊ ስርዓት አለ ብለህ ካመንክ ቢሮ ውስጥ ቁጭ ብለህ የምትሰራው ስራ ነው ያለው። ዲሞክራሲያዊ ስርዓት የለም፣ ገና ዲሞክራሲያዊ ስርዓት መገንባት አለበት፣ የአንድ ፓርቲ የበላይነት አለበት ካልክ ስራ ጎዳና ላይ ነው። ስለዚህ ግምገማችን ነው እኮ አልኩኝ። ኢዜማ ቢሮ ውስጥ ነው መቀመጥ ያለበት። ትክክል ነው። ለምን ግምገማው ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አለ የሚል ነው። ባልደራስ ደግሞ ቢሮ ውስጥ መቀመጥ የለበትም፣ ጎዳና ላይ ነው መገኘት ያለበት። ለምን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አለ ብሎ አያምንም። በዛ አግባብ ነው። Strategic ጥያቄዎችን በሚመለከት እኔ እስር ቤት በነበርኩበት ጊዜ በነበረኝ ጊዜ እኮ ስጽፍ ነበር በየሳምንቱ በሀገራዊ ጉዳዮች ላይ፣ በጣም ቀላሉ ስራ ስለሆነ ማለት ነው። በዛ እንኳን አስቸጋሪ ሁኔታ ውስጥ ሆኜ እኮ መጻፍ እችል ነበር። አሁንም ቀላሉ ነገር እኮ ቢሮ ውስጥ ቁጭ ብሎ እኮ የፖሊሲ ወረቀቶችን ማውጣት ነው እኮ፣ እሱ ቁልቁለቱ ነው። መች እሱ አቃትን። ግን ኢትዮጵያ የምትፈልገው አሁን እሱን አይደለም። ሀገራችን ውስጥ ያለ ተጨባጭ ሁኔታ የሚፈልገው እሱን አይደለም። እንደ ንጹሐን እኮ የሞቱ ነው እኮ። 60,000 ሰው እኮ አሁን 60,000 ሰው እኮ ሜዳ ላይ ወድቋል። የሚበላው የለም፣ ምንበላው የለም። ቃላቸውን ነው የምጠቅሰው። ምንጠጣው የለም እያሉ ነው። ህፃናት ሰው ታረደ ነው እኮ የሚሉት። ሰው ታረደ፣ መገደል አይደለም፣ ሰው ታረደ። እኔ ቢሮ ውስጥ ምን አደርጋለሁ? ቢሮ ውስጥ ቁጭ ብዬ policy paper engage ማድረግ ከሆነ subjective በሆኑ ጉዳዮች ላይ ከሀገሪቷ ፖለቲካ የተነጠለ ፖለቲከኛ ነኝ ማለት ነው። ፖለቲካ አልገባኝም ማለት ነው። ለኔ የኢትዮጵያ ተጨባጭ ሁኔታ ቢሮ ውስጥ ቁጭ የሚያደርግ አይደለም። ህዝባዊ የሆነ ፓርቲ ከሆነ ጎዳና ላይ መገኘት አለበት። ከተፈናቀሉት ጎን መገኘት መቻል አለበት። ከሚታረዱት ጎን መቆም አለበት። ያንን ነው እኛ እያደረግን ያለ ነው።
መልካም፣ አሁንም አመሰግናለሁ አቶ እስክንድር። እስኪ ሰሞኑን አዲስ አበባ ምክር ቤት አካባቢ አንድ ጉዳይ ተነስቶ ነበር። በተለይ የአዲስ አበባ ከተማን እና የአዲስ አበባ ዙሪያ ያሉ የኦሮሞ አስተዳደር ከተሞችን የተመለከቱ ጉዳዮች ተነስተው ነበር። የምክር ቤት አባላትም በምክር ቤት ውስጥ እንግዲህ የምክር ቤት ደንቡን የማይጠብቅ ንግግር ተናግረዋል የሚል እሱንም አስመልክቶ እናንተ አንዳንድ እንቅስቃሴ እያደረጋችሁ መሆኑን ሰምቻለሁ። ከዚህ አንጻር አብሮ ከወጣው መረጃ ጋር ከአዲስ አበባ ከተማ በጀት ላይ እየተቀነሰ በዙሪያው ላሉ አካባቢዎች በተለይ ማህበራዊ አገልግሎትን በማሟላት በሚል ነገር ለዛም እየሆነ ነው። አንዳንድ ከተማ አስተዳደሩ ላይ ያሉ ሰዎችም የሚና መደበላለቅ አጋጥሟቸዋል እየተባለ ነው። በዚህ በኩል ምንድን ነው እያደረጋችሁ ያሉት? በትክክል የልዩ ጥቅም ተግባራዊ እየተደረገ ነው ወይስ ደግሞ የባለቤትነት ጉዳይ ነው? እንዴት ነው እያያችሁት ያላችሁት? ከምክር ቤቱ አባል የደንብ ድምጽ ጥያቄ ማምታችኋል። የመራጮችን ድምጽ እንደገና እንዲታይ የሚል ማምታችኋል እና እሱን ጉዳይ እስኪ እናንሳ።
አቶ ሙላት እንግዲህ አቶ ዘላለም ሙላት ትክክል ነው። ደንቡን የሚመጥን ሳይሆን የተረኞነት ተረኞች በራቸውን ዘግተው የሚያወሩትን ነው አምጥተው የዘረገፉት እነሱ። እሳቸው በአደባባይ በመውጣታቸው በህዝብ ሊቀጡ ይገባል። ለምን እወክላለሁ ያሉት እሳቸው የአዲስ አበባን ህዝብ ነው። መልሰው የአዲስ አበባን ህዝብ ነው የዘለፉት። ስለዚህ ዘለፋውን እዛው በር ዘግተው በተቀመጡበት ጊዜ ቢያስቀምጡ ይቻላቸዋል። አሁን አደባባይ ስላመጡት ግን ህዝብ ሊቀጣቸው ይገባል ብለን ወደ ምርጫ ቦርድ ሄደን recall የሚሉት በእንግሊዝኛው የመተማመኛ ድምጽ ይመስለኛል ወደ አማርኛ ስናመጣው የሚባለው የመተማመኛ ድምጽ ህዝቡ እንዲሰጥ፣ ህዝቡ በበቂ ቁጥር እንዲነሳ ዳግም ምርጫ እንዲደረግ የሚጠይቅ ከሆነ፣ እኛ የምንሰበሰበው ፊርማ ያንን ቁጥር የሚያሟላ ከሆነ ዳግም ምርጫ ይደረጋል ማለት ነው። እዛ ሂደት ውስጥ ገብተናል። ለምርጫ ቦርድ ሄደን ያው ህጋዊ ቅጽ እንዲሰጠን ፊርማ የምናሰባስብበት ጠይቀናል። የምርጫ ቦርድን ምላሽ እየጠበቅን ነው። ቦርዱ በጉዳዩ ላይ ተነጋግሮ ምላሽ ይሰጠናል። በነገራችን ላይ recall ለማድረግ ምንም ምክንያት አያስፈልግም። ምርጫ ቦርድ የሚፈቅደው ነገር የለም። አንድ መራጭ ህዝብ ወኪሉን የአይኑ ቀለም አላማረኝም ብሎ፣ ሌላው ምክንያት እንቶ ቀድሞውን ጠቅላይ ሚኒስትር ልጥቀስና የአይኑ ቀለም አላማረኝም ብሎ ተፈራርሞ ከምክር ቤት አባልነቱ ላይነሳ ይችላል፣ ከወኪልነቱ ላይነሳ ይችላል። ስለዚህ formality ውን ለማሟላት ነው እንጂ ወደ ምርጫ ቦርድ ሄድ ነው ይሄንን ፍቃድ የሚሰጠው ምርጫ ቦርድ ነው ብለን አይደለም። ይሄ የህዝቡ የመራጩ ሉዓላዊ መብት ነው። እውቅና ትሰጠዋለህ እንጂ ልትገፈውም ልትሰጠውም የምትችል መብት አይደለም። ለማናቸውም በህጉ መሰረት ወደዛ ሄደናል። አወንታዊ ምላሽ እንጠብቃለን። አወንታዊ ምላሽ እንዳገኘን ወደ ህዝብ ሄደን ፊርማውን አሰባስበን ማሟያ ምርጫ ተደርጎ ምናልባት ትክክለኛ ምርጫ የሚደረግ ከሆነ የባልደራስ የመጀመሪያው ወኪል አቶ ዘላለም ወክሎ ምክር ቤት ውስጥ ሊገኝ ይችላል ብለን ተስፋ እናደርጋለን። ሂደቱን እናየዋለን። ለማናቸውም አሁን ወደዛ ወደ አነሳው ጥያቄ ልናሰና አቶ ዘላለም ምን አይነት ምንድን ነው ልባቸው ውስጥ ያለው ነገር፣ ሆዳቸው ውስጥ ያለው ነገር ምንድን ነው? ቅድም አንስተዋል። እኛ ይሄንን ትግል ስንጀምር የባልደራስ ባላደራው ብለን ስንጀምር አዲስ አበባ ውስጥ ያለው ገዢው ፓርቲ ኦህዴድ የነበረው ጥያቄ የልዩ ጥቅም ጥያቄ ነበር። በታከለ ኡማ ጊዜ ማለት ነው። በዛን ጊዜ አጀንዳው ልዩ ጥቅም የሚል ነበር። ነገሮች ተንደባለው ተንደባለው አሁን በወይዘሮ አዳነች ጊዜ ልዩ ጥቅም ተጥሎ ወደ ባለቤትነት ተቀይሯል፣ አድጓል። ይህንን ከዚህ በፊት አቶ ታዬ ደንደአ በተደጋጋሚ ተናግረውታል። እኛ የልዩ ጥቅም ጥያቄ የለንም፣ አሁን የባለቤትነት ጥያቄ ነው ያለን ብለዋል። የባለቤትነት ጥያቄ እነሱ አይደሉም መጀመሪያ የመጡት፣ እኛ ነን። በነገራችን ላይ የባለቤትነት ጥያቄ የሚነሳ ከሆነ ባለቤቱ የኢትዮጵያ ሕዝብ ነው ስንል ነው። አሁን ግን የኦሮሞ ኦህዴዶችና የኦሮሞ ብልጽግና የባለቤትነትን ጥያቄ የሚያነሱት በተለየ አውዱ ነው። የባለቤትነት ጥያቄ ይሉና ባለቤቱ ግን ኦሮሞ ብቻ ነው። እኔን አይመለከተኝም። ወይም ደግሞ እዚህ ያለው ከተማ ውስጥ ያለው 80% የከተማዋ ነዋሪ አይመለከተውም። እኛ እንግዶች ነን፣ መጤዎች ነን፣ በሰው መሬት ላይ ሰፈርን ነን እና ባለውለታ ነን። ማለትም ውለታ አለብን። ተቀብሎ አንድ ህዝብ በመሀሉ እንድንኖር ስለፈቀደልን አንገታችንን ደፍተን እያመሰገንን ልዩ ጥቅምም እየከፈልን መኖር አለባችሁ ወደሚል ደረጃ አድሯል፣ ብሷል። ባጭሩ ማለት የምፈልገው ምንድን ነው፣ ኢንጂነር ታከለ ኡማን የምናፍቅበት ጊዜ ላይ መጥተናል። አሁን እሳቸው እንደውም ከወይዘሮ አዳነች ጋር ስናነጻጽራቸው ለዘብተኛ ናቸው። አሁን ወደ ጽንፍ ሄዷል፣ ወደ መጨረሻው ጽንፍ ሄዷል። ምናልባትም ሸኔ ተሳክቶለት ስልጣን ቢይዝ፣ እርግጥ ሸኔ አያስቀምጠንም። አሁን ከሸኔ ጋር የሚኖረው ልዩነት ምንድን ነው? አሁን ያለው አመለካከት፣ አሁን ባለው አስተያየት ባለቤት እኛ ነን፣ ግን መቀመጥ ይችላሉ፣ ችግር የለውም፣ በእኛ ፍቃድ እኛ አነካቸውም፣ ይቀመጡ ከኛ መካከል፣ ግን ያው መጤዎች ናቸው ይላል። ሸኔ ግን ቢመጣ ከና አካልም ሊያጠፋን ነው የሚፈልገው፣ መኖርም የለባችሁም ነው። እሱ እንግዲህ ከዛም ጽንፍ ከጽንፍም ጽንፍ ነው የሚሆነው እና ሄዷል ማለት ነው። ፈቀቅ ብሏል።
አጀንዳው የባሰ ነው የሄደውና መጨረሻው እንግዲህ ወደ ሸኔ እንዳይደርስ ነው እየታገልን ያለ ነው። ከወዲሁ ሽብርተኝነት በሽብርተኝነት ለማስፈረጅ የምንታገለውም አንዱ ምን ሊደርስ አሁን ያለው ሂደት እስከ መጨረሻው ጫፍ ድረስ ሊሄድ ከቻለ ከባድ እልቂት፣ ከባድ genocide ም ሊያስከትል ይችላል የሚል ነው እና የአዲስ አበባ ጉዳይ በጣም ተወሳስቧል። ከመቼውም ጊዜ በላይ ተወሳስቧል፣ ብሷል እና ትግሉም በዛው መጠን እየተወሳሰበ እየጠነከረ ይሄዳል። ይሄ ደግሞ በአዲስ አበባ ደረጃ ብቻ የሚታይ አይደለም። የሀገሪቱ ውስጥ ያለው የፖለቲካ ስለመጦዙ አንድ ምልክት ነው። ያ እዚህ ወለጋ ውስጥ የምናየው ጭፍጨፋ አንዳንዶች ምን ይሉናል? እንዴ እናንተ የአዲስ አበባ ድርጅት ነን ትላላችሁ፣ አዲስ አበባን ሕዝብ ነው የምንወክለው ትላላችሁ። ለወለጋ ውስጥ ያለው ጭፍጨፋ ምን ያገባችኋል? እንዴ አብን ምን ይሰራል? አብን ይከራከር እንጂ ስለዚህ ጉዳይ ይሉናል። እንዴ የወለጋ ላይ ያለው ጭፍጨፋ እኮ መዳረሻው አዲስ አበባ ነው ብለውናል። እንደ ሰው አንቆርቆርላቸው ብንል እንኳን ዋናው እዛኛ ያንን የምናነሳው እንደ ሰው ነው። አማሮች ስለሆንን አይደለም፣ ኢትዮጵያውያንም ስለሆንን አይደለም፣ እንደ ሰው ነው የምንደርሰው። እዚህ ሀገር ውስጥ ሰው በሰውነቱ ሲገደል ማንም ሰው ዝም ማለት የለበትም። ግን ከዚያ ባሻገር self interest ም አለበት። የወለጋው መዳረሻው አዲስ አበባ መሆኑን ነግረውናል። መቋጫው፣ የትግላችን መቋጫ አዲስ አበባ ነች ብሎናል። ወለጋ ላይ ያለው ጭፍጨፋ ሂደቱን የሚጨርስ ከሆነ የሚመጣው ወደ አዲስ አበባ ነው እና በአጠቃላይ አዲስ አበባ ሁኔታ የሀገሪቷ ውስጥ ያለው የፖለቲካ ጡዘትና ጫፍና ጫፍ የ polarization የሚሉት ነገር ነጸብራቅ ሆኖ ነው የሚገኘው።
መልካም። እስኪ ወደ መጨረሻ ጥያቄ ልሂድ። ባልደራስን የተመለከተ ጥያቄ ነው። ባልደራስ አሁን አዲስ አበባ ወይ ደግሞ የአዲስ አበባ የክልል ፓርቲ ነው። በአዲስ አበባ ደረጃ ያለ ፓርቲ ነው። ከዚህ ዘሎ ሀገራዊ ቅርጽ እንዲኖረው የማድረግ እቅዶች አሉ ወይ? በሱ በኩል እስካለ ምን እየተሰራ ነው የሚለውን ቢመልሱልኝ።
አዎ፣ ሀገራዊ አሁን የመጀመሪያው ስራችን አሁን ድርጅቱን በሚመለከት ጭፍጨፋ በሰሜን ያለውን የሀገሪቷን አንድነት ለሚደረገው ትግል ድጋፍ ከመስጠት፣ ጭፍጨፋውን ለማስቆም ድምጽ ከመሆን ባሻገር እንደ ድርጅት ደግሞ ያለን ተልዕኮ የድርጅታዊ ስራችን የመጀመሪያው ተግባር ወደ ሀገራዊ ድርጅት ማደግ ነው። ይሄንን ስንል ከዚህ በፊት እንደነበሩት ሀገራዊ ድርጅቶች በዛ መንገድ አይደለም የምንሄደው። አሁን ለየት ያለ አደረጃጀት ይዘን ነው የምንመጣው። ዝርዝር ውስጥ አልገባም። ግን ይሄ ሀገራዊ ድርጅት ህብረ ብሔራዊ ድርጅት የሚፈልጉም የብሔር አደረጃጀትን የሚፈልጉት አንድ ቤት የሚሆን ነው። እኛ የብሔር አደረጃጀት ያስፈልጋል በኢትዮጵያ ውስጥ የሚሉት እንረዳቸዋለን፣ አንከራከራቸውም፣ ትክክል አይደላችሁም አንላቸውም። ተጨባጭ ሁኔታ የብሔር አደረጃጀት እንደሚያስፈልግ የሚጠይቅ ነው። ያን acknowledge እናደርጋለን። ግን እዛ ጋር እንዲቆም መቆምም ደግሞ እንደሌለበት እንገነዘባለን። ሀገሪቷ ካለችበት ምስቅልቅል ተነስተን ማለት ነው። እሱን እያየን ማለት ነው። የችግሩ የብሔር አደረጃጀትን ያስገደናል። ግን መፍትሄው ደግሞ እሱ ብቻ አይደለም። ወደ መፍትሄው ስንሄድ ደግሞ ሌላም አደረጃጀት ያስፈልጋል። ህብረ ብሔር አደረጃጀት ያስፈልጋል። ስለዚህ ሁለቱን ችግሩንና ራዕዩን ያጣመረ ድርጅት እንዲሆን አድርገን ነው ባልደራስን የምናቆመው። የመጀመሪያው ህብረ ብሔራዊ ድርጅት ይሆናል። የብሔርንም ህብረ ብሔራዊንም አደረጃጀት እና አስተሳሰብ ያላቸውን ሰዎች በማሰባሰብ ማለት ነው። ስለዚህ ለየት ያለ ህብረ ብሔራዊ ሀገራዊ ድርጅት ነው የሚሆነው። ፖለቲካውንም አንድ ደረጃ ከፍ ያደርገዋል ብለን ነው እንግዲህ እያሰብን ያለ ነው።
እስኪ የመጨረሻ ጥያቄ ላቅርብ። እንግዲህ አሁን ተመልሼ አንተ ማለቴ ነው። ባለፈው አንድ ጉዞ አድርጋችሁ ነበር ከእስር ቤት ከወጣችሁ በኋላ በዚህ በጎጃም፣ ጎንደር፣ ወሎ፣ ሸዋን እና ወደ አዲስ አበባ የተመለሰ ጉዞ እና በሱ ጉዞ ውስጥ ጦርነት ቀስቃሽ የሆኑ እንቅስቃሴዎችን አድርጋችኋል የሚል ነገር አለ። በተለይ ደግሞ አሁን ከህወሓት ጋር ድርድር እየተደረገ ነው ወይ ደግሞ የመደረግ ሂደቱ ላይ አሉታዊ ሚና ይኖራችኋል የሚሉ አስተያየቶች እየመጡ ነው። ከዚህ አንጻር ስለ ድርድሩም ስለ ጉዟችሁም።
አዎ፣ እንግዲህ ያው የቀድሞ ወዳጄ ቴዎድሮስ ጸጋዬ በጣም በዚህ በኩል ብዙ እያለ ነው፣ ጦርነት ቀስቃሽ ሆነዋል። ሌሎችም ደግሞ እንደዚህ የህወሓት እንትኖች ይህን እንደሚሰሙ እንደሚሉ ያው ግልጽ ነው። ክስም ደርሶ ተከሰናለን። በነገራችን ላይ እንደውም ምናልባት ቪዛም የማግኘት እድል በጣም አጠራጣሪ ነው። አሁን ወደ አሜሪካን ሀገር ዘመዶች አሉኝ፣ ከሱም ጋር ያያያዙብኝ ሰዎች አሉ።
እሱ እንግዲህ ቪዛ መስጠት ሲጀምሩ ማለት ነው። እኛ ደግመን ደጋግመን የምንለው በሰላማዊ ትግል ያለን አቋም አሁንም አልተለወጠም። ምንም በሚመለከት ብለን ግን መጠየቅ መቻል አለብን። ቅድም አንስቼዋለሁ። ሀገራችን ውስጥ ዲሞክራሲያዊ ስርዓት አለ ብለን አናምንም። ግን ይህንን ዲሞክራሲያዊ ስርዓት በጦርነት ደግሞ ማስወገድ አለን ብለንም አናምንም። ከዚህ በፊት እንደምንለው ጠጠር ሳንወረውር በሰላማዊ መንገድ ይሄንን አምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት መለወጥ ይቻላል ብለን እናምናለን። ይሄ ህዝባዊ እምቢተኝነት የምንለው አካሄድ ነው፣ የትግል ስልት ነው። የምርጫ ፖለቲካ አይሰራም። አሁን ቅድም ኢዜማን አንስቼዋለሁ። ከኢዜማ ጋር የሚለየን ይሄ ነው። የምርጫ ፖለቲካ ኢትዮጵያ ውስጥ አልሰራም። ጦርነትም ለኢትዮጵያ አያዋጣም። መሀል ላይ ያለው ህዝባዊ እምቢተኝነት ነው። በህዝባዊ እምቢተኝነት ሀገሪቷን ወደ ዲሞክራሲያዊ ስርዓት እናሻግራለን እንላለን። ስለዚህ ያለምንም ቅድመ ሁኔታ ሰላማዊ ትግልን የተቀበለ ድርጅት ነው ባልደራስ። ሆኖም ግን ኢትዮጵያ ውስጥ ያለው ችግር የአምባገነናዊ ስርዓት መኖር ብቻ አይደለም። ሌሎች ሁለት ችግሮች አሉ። ሁለት ሀገራዊ ችግሮች አሉ እንደ ሀገር address ማድረግ ያለብን እና አንዱ የአንድነት ጥያቄው ነው። ህወሓት ሊያፈርሰው እየታገለው ያለው አንድነት፣ የኢትዮጵያ አንድነት አደጋ ላይ ነው ያለው። ይህንን በሰላማዊ መንገድ መመለስ አይቻልም። 200,000 እና 300,000 ሰራዊት ያሰለፈውን ህወሓት በሰላማዊ ትግል ኢትዮጵያን አስቀጥልልን ልንለው አንችልም። ታጥቋል፣ ታንክ ታጥቋል፣ የአየር መቃወሚያ ታጥቋል፣ ዙ 23 ታጥቋል። ትልቅ ሰራዊት፣ በአፍሪካ ትልቅ የሚባለውን ሰራዊት ይዞ ነው ኢትዮጵያን አፈርሳለሁ የሚለው። እንዴት አድርገን ነው በሰላማዊ መንገድ የምንመልሰው? ይህንን የገነባውን ሰራዊት በሰራዊት መመከት አለብን። ስለዚህ እዚህ ጋር ሰላማዊ ትግል አይሰራም። ስለዚህ እንደ ሀገር ደግሞ ሀገር ስትፈርስ ደግሞ ሰላማዊ ታጋዮች ነን፣ በሰላማዊ ትግል እናምናለን ብለን ቤታችን እጅና እግራችንን አጣጥፈን ቁጭ ማለት አንችልም። ድምፅ አለማሰማት አንችልም። ሀገር እኮ ልጠፋ ነው። አንድ ነገር ማለት አለብን። አንድ ነገር ማለት ብቻ አይደለም፣ ተጨባጭ የሆነ አስተዋጽኦ ማበርከት መቻል አለብን ሀገር ልጠፋ ስትል። ስለዚህ በዚህ ረገድ ሀገራችን ጦር ተመዞባታል። ጦሩን በጦር መመከት አለባት። ተገደን ግን የገባንበት ጦርነት ነው፣ ወደን የገባንበት ጦርነት አይደለም። ስለዚህ ይሄንን ማለት ሰላማዊ ትግልን አንቀበልም፣ በመርህ ደረጃ እርግፍ አድርገነዋል አድርገን ትተነዋል ማለት አይደለም። ሀገር ላይ መጣ አደጋ ነውና። ሌላኛው ሁለተኛው ነጥብ ደግሞ ጭፍጨፋን ነው። ይሄ ደግሞ በኦነግ ሸኔ በኩል ያለው ነው። ገጀራ ይዞ፣ ክላሽን ይዞ አንገትህን ሊቆርጥ የመጣ ሰውን በሰላማዊ ትግል ልትመልሰው አትችልም። ራስን መከላከል አለብህ። ይህ ከሞራልም ከፖለቲካም ከህግም መስፈርት የተፈቀደ ነው። ራስ አካልን ከጥቃት መከላከል። በሰላማዊ ትግል የሚያምን ሰው አንገቱን ሊያቀላ የመጣን ሰውን አንገትህን ስጠው አይልም። ራስን መከላከል አለብህ። ይህንን ነው የምንለው። ይህንንም በሰላማዊ ትግል መልስ አይደለም። ለሸኔ ሰላማዊ ትግል አይሰራም። ለህወሓት ሰላማዊ ትግል አይሰራም። በኃይል ዓላማቸውን active በሆነ ጦርነት ሰላማዊ ማለትም ዓላማቸውን ለማስፈጸም የተንቀሳቀሱ ስለሆነ፣ ስለዚህ qualify አድርገን ነው የምንሄደው። ሰላማዊ ትግል የሚሰራበት አውድ አለ፣ ሰላማዊ ትግል የማይሰራበት አውድ አለ። ሰላማዊ ትግል እንዳልኩት አምባገነናዊ መንግስትን በሚመለከት እውቅና ያለው አምባገነናዊ መንግስት ካለ በሰላማዊ ትግል መወገድ አለበት። ከዛ ባሻገር ግን በሽብርተኝነት በ genocider ነት የመጡ ኃይሎችን ግን በሰላማዊ ትግል መመከት አይቻልም እና አሁንም እኛ committed ነን። ያለምንም ቅድመ ሁኔታ የሰላማዊ የፖለቲካ ዓላማችንን በሰላማዊ መንገድ እናራምድ ነው የምንለው። እንደውም ህወሓትም ሸኔም መሳሪያቸውን ቁጭ አድርገው እንደኛው ያለምንም ቅድመ ሁኔታ ለዲሞክራሲያዊ ስርዓት በሰላማዊ መንገድ ቢታገሉ ይበጃቸዋል ነው የምንለው። የሚያምኑበትን ነገር ህዝብን አሳምነው ምርጫ አሸንፈው ተግባራዊ ለማድረግ ቢንቀሳቀሱ ነው የሚሻለው። አሁን የያዙት መንገድ ለእነሱም አይበጅም፣ ለሀገርም አይበጅም፣ በታሪክም የሚያስወቅሳቸው ነው፣ በሰማይም ቤት መጨረሻ ላይ የሚያስወቅሳቸው ነው ብለን ነው የምናስበው።
መልካም። አቶ እስክንድር ነጋ የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር እዚህ ኢትዮ ኒውስ ስቱዲዮ ተገኝተው ይህን የመሰለ ወቅታዊ ማብራሪያ ስለሰጡን አመሰግናለሁ። አድማጭ ተመልካቾቻችን ከአቶ እስክንድር ነጋ ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። በሌላ ፕሮግራም እስክንገናኝ መልካም ጊዜ።